ዶናልድ ትራምፕ አሜሪካ ግሪንላንድን እንደምትቆጣጠር ተናገሩ። የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ የዴንማርክ ግዛት የሆነችውን ግሪንላንድ በቁጥጥራቸው ስር እንደሚያደርጉ ተናግረዋል። ፕሬዝዳንቱ ከቅርብ ሳምንታት ወዲህ ግሪንላንድን መጠቅለል እንደሚፈልጉ ሲናገሩ ቆይተዋል። ባለፈው ሳምንት የዴንማርክ ጠቅላይ ሚኒስትር ሜቴ ፍሬድሪክሰን ከዶናልድ ትራምፕ ጋር ባደረጉት የተካረረ የስልክ ልውውጥ ግሪንላንድ ለገበያ አትቀርብም ማለታቸውን ዘገባዎች ጠቁመዋል። ትራምፕ ግሪንላንድ ገዝተው የአሜሪካ ግዛት ለማድረግ እንደሚሹ ለመጀመሪያ ጊዜ የተናገሩት በአውሮፓውያኑ 2019 ነበር። ፕሬዝዳንቱ አሜሪካ ግሪንላንድን መግዛቷ ለዓለም አቀፍ ደህንነት እጅግ አስፈላጊ ነው ይላሉ። ትራምፕ የአሜሪካ ፕሬዝዳንቶች ከሚጠቀሙበት አውሮፕላን ውስጥ ሆነው በሰጡት አስተያየት፣ እኔ እንደማምነው ህዝቡ ከኛ ጋር መሆን ይፈልጋል። ዴንማርክ ምን አይነት ምክንያት እንዳላት አላውቅም። ነገር ግን ለዓለም ጥበቃ ሲሉ ይህን የማያደርጉ ከሆነ ድርጊቱን እንደ ወዳጅ ሀገር ተግባር አናየውም ሲሉ አክለዋል። ግሪንላንድን እንደምንቆጣጠር አምናለሁ፣ ምክንያቱም ጉዳዩ የዓለም ነጻነት ጉዳይ ነው ያሉት ትራምፕ አሜሪካ ለግሪንላንድ ነጻነት ለማጎናጸፍ ቆርጣ እንደተነሳች ተናግረዋል። ዶናልድ ትራምፕ በምርጫ ቅስቀሳቸው ወቅት በተደጋጋሚ በአርክቲክ ውቅያኖስ የሚገኘውንና በዓለማችን ትልቁን የግሪንላንድ ደሴት ለመጠቅለል ፍላጎት እንዳላቸው ሲያንጸባርቁ ቆይተዋል። የዴንማርክና የአውሮፓ ባለስልጣናት በበኩላቸው ግሪንላንድ ለሽያጭ አትቀርብም፣ የግዛት አንድነቷም መጠበቅ አለበት ሲሉ ምላሽ ሰጥተዋል። ዶናልድ ትራምፕ የዴንማርክን የራስ ገዝ ግዛት ለመጠቅለል ወታደራዊ ኃይል ጭምር ሊጠቀሙ እንደሚችሉ መግለጻቸውን ተከትሎ ግሪንላንድን ማስፈራራታቸውን እንዲያቆሙ ጀርመን እና ፈረንሳይ ማስጠንቀቃቸው ይታወሳል። የግሪንላንድ ጠቅላይ ሚኒስትር ሙቴ ኤጌዴ ከዴንማርክ ነፃ ለመሆን እየሰሩ ቢሆንም ግዛቷ እንደማትሸጥ በግልጽ ተናግረዋል። ራስ ገዟ ግሪንላንድ የህዝብ ቁጥሯ 57,000 ገደማ ነው። ኢኮኖሚዋ በአብዛኛው ከኮፐንሃገን በሚደረግ ድጎማ ላይ የተመሰረተ ሲሆን የዴንማርክ ግዛት አካል ናት። ባትሪዎችንና ከፍተኛ የቴክኖሎጂ መሳሪያዎችን ለማምረት አስፈላጊ የሆኑ ማዕድናት ክምችት አሏት። ወርቅና ፕላቲኒየም፣ ሊቲየም፣ ቲታኒየም እና ሌሎች ተፈላጊ ማዕድናት ጭምር እንደ ድንጋይ ከሰል እና ዩራኒየም ያሉ የኃይል ማዕድናት እንዲሁም አልማዝ እና ሩቢን የመሳሰሉ የከበሩ ድንጋዮች በደሴቲቷ ይገኛሉ። ትራምፕ ከግሪንላንድ በተጨማሪ የፓናማ ካናል እና ካናዳን በቁጥጥራቸው ስር ለማድረግ እንደሚሹ ተናግረዋል።